ዞር በሉ። ጠጋ መጽሐፉን ዕጣኑን አንሱ።
ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣
የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝ
እንዴት ብዬ ልርሳ? ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝ እንዴት ብዬ ልርሳ? የሚቃጠለው ስብ በፊት ምንድን ነው? ሰማይና ምድር ሁሉ ገንዘብ ነው። ያለኝን ሰብስቤ አኖረው በፊት፣ ዋጋ አይሆንም ጌታ ስለ ቸርነት። ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ የአምላኬን ቸርነት፣ የአምላኬን ቸርነት ልቤ ያደረገልኝ፣ ያደረገልኝ እንዴት ብዬ ልርሳ? ይበዛል ይሰፋል እግዚአብሔር ምስጋና አይዘመን ማዕበል ነውና እንኳን ድንጋይ ቀርቶ ጋራው ቢናድብኝ የከንፈሬ ፍሬ ማንም አይወስድብኝ። ዘምር ዘምር አለኝ አምላኬ ቸርነት፣ ቸርነት እንዴት ብዬ ልርሳ? ያደረገልኝ እንዴት ብዬ ልርሳ? የጳውሎስ የሲላስ ፈተና ቢጸና አልተውም ቅኔውን የአምላኬን ምስጋና፣ ሊያስጥለኝ አይችልም እስር ሰንሰለቱ፣ አለብኝ ውለታ የሰማዩ አባት። ዘምር ዘምር ድምፃችሁ ከፍ ቤተነሳሳ አምላኬ ቸርነት ልቤ ያደረገልኝ ያደረገልኝ እንዴት ብዬ ልርሳ? የተደረገለት ብዙ ተቀበለ፣ ይኖራል በፍቅሩ እየተቃጠለ፣ ክብሬን ሁሉ ትቼ ልዘምርልህ ይህ ነው ችሎታዬ ላንተ የምሰጥህ። ዘምር ዘምር አለኝ ልቤ ተነሳሳ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ብዬ ልርሳ? ያደረገልኝ እንዴት ብዬ ልርሳ? አሳድጎሽ ሳለ መልአኩ መግቦ፣ ተሸልመሽ ሳለ በዝቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽ እንደ ኪሩብ መልአክ ጌታን ተሸከምሽ።
ነይ በደመና፣ ነይ በደመና፣ ነይ በደመና፣
ነይ በደመና እመቤታችን ርግበ ሕሊና፣ ሙሽራዬ ሰለሞን ያለሽ፣ ሙሽራዬ ሰለሞን ያለሽ፣ እልል ልበልሽ እናቴ ማርያም ግቢ ከቤቴ፣ እልል ልበልሽ እናቴ እማዬ ግቢ ከቤቴ። ሰው ከደጁ ከቆሙት በሐርና በብሩር ከተንቆጠቆጡት በሰው ፊት ያማረ ብዙ ሆነሽ ሳለ ኢየሱስ ወደደሽ እናቴ ነሽ አለ።
ነይ በደመና፣
ነይ በደመና፣ ነይ በደመና እመቤታችን ርግበ ሕሊና ሙሽራዬ።
ሰለሞን ያለሽ።
እጃችሁ ከፍ፣ ጭብጨባ ይገባታል። ልበልሽ እናቴ ማርያም ግቢ ራሱ ሲያስጠጋ ድንግል እንደ ማርያም ውሃ ተሸክመሽ ጌታን በትሕትና ታገለግያለሽ። ነይ በደመና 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 ነይ በደመና እመቤታችን የትህትና ሙሽራዬ ሰሎሞና ድንግል ትባርካችሁ። ጭብጨባ ይገባታል። እልል ልበልሽ እናቴ ማርያም ግቢ በቤቴ፣ እልል ልበልሽ እናቴ ድንግል ግቢ። ተወረወረ የጠላታችን ጦር ሜዳ ላይ ወደቀ ጋሻ ሆኖ እግዚአብሔር። በሥላሴ ይድረስ ምስጋናችን፣ ተሸነፈ ሰይጣን ጠላታችን። እግዚአብሔር አለ ማንም የለምና፣ እግዚአብሔር አለ ማንም የለም። እጃችሁን ከፍ ምስጋና ይገባዋል። እልል በሉ ቁሙ ለምስጋና፣ ግርማው ሲራመድ ሞገስ አለው እሱ፣ ግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ ምናመልከው ከሃሊ ነው የለም የሚሳነው። እግዚአብሔር አለ፣ እግዚአብሔር አለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እሱ፣ ግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ ምናመልከው ከሃሊ ነው የለም የሚሳነው። እግዚአብሔር አለ ማንም የለምና፣ እግዚአብሔር አለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ። የታል የታል እጃችሁ? የታል እጃችሁ? ቸርነቱ ያያችሁ የታል እጃችሁ? ምሕረቱ ያያችሁ የታል እጃችሁ? ደግነቱ ያያችሁ የታል እጃችሁ? አለው አለው ሞገስ፣ አለው ሞገስ። በደመና ሲደርስ አለው ሞገስ። ጸሎትን ሲመልስ አለው ሞገስ። አለው አለው አበባ፣ አለው አበባ። እጃችሁ ከፍ። ተክለ ሃይማኖት ሲገባ አለው አበባ። ጻድቅ አቦ ሲገባ አለው አበባ። ሕይወት ሲያበራ ተመልከቱ፣ ሳይ ሕይወት ሲያበራ ተመልከቱ፣ ተመልከቱ፣ ተመልከቱ የአምላካችን ቸርነቱ፣ የመድዬ ቸርነቱ። ሕይወት ሲያበራን እንደ ጀንበር፣ ሕይወት ሲያበራን እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር። የተክልዬ የወርቅ ወንበር፣ የእመቤቴ የወርቅ ወንበር፣ ሕይወት ሲያበራን እንደ ፀሐይ፣ ሕይወት ሲያበራን እንደ ፀሐይ። እጃችሁ ከፍ። እንደ ፀሐይ፣ እንደ ፀሐይ መድኃኔዓለም አዶናይ አማኑኤል አዶናይ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር በእውነት ቃለ ሕይወት ያሰማልን፣ መንግስቱን ጽድቁን ያወርስልን። እስቲ ብላችሁ አንድ ጊዜ ሁላችንም በአንድ እናመስግናቸው። እግዚአብሔር ይመስገን። በእውነት በጥሩ ሁኔታ ነው ያሰሙን። ክብር ያድልልን፣ መድኃኔዓለም ይስጥልን።
እዚህ በተስፋ ሰነድ የመጣ ብር ነው። ስንት እንደሆነ ድምሩን አላውቀውም። እስቲ ቁጥር ነው። እልል ብላችሁ አመስግኑላቸው። 50 ብር በማን አማካኝነት ለማን ነበር የተሰጠው?
ቃለ ሕይወት ያሰማልን። እስኪ አመስግኑት። እኔ በጣም ከፍቶኛል ዛሬ፣ ምክንያቱም አንዱ አሸዋ ይቻላል ብዬ ነበር ነው ተስፋ ያደረኩት። ባለፈው ካሬ 5 5 ሺህ ስንላችሁ 5 5 ሺህ ብር በ account ገብቶ ከዛ percent ኡን ከፍለን ከ1200 ከሆነ ከ5000 ስንት ይሆናል?
አራት።
1000 ብር፣ 4000 4000 አንድ ላይ በድምሩ 100,000 ብር ነበር የሆነው። ያንን አውጥተን material ላይ አውለናል። ደሞዝ ካህናት የለም። አሁን ፍልሰታ ቀድሱም ለማለት ራሱ በጣም ከብዶናል። እውነት ነው የምንላችሁ። አሁን ከሚካኤል ያላችሁ፣ መድኃኔዓለም ያላችሁ ሰው ብዙ አለው። ይሄ ቦታ ግን ሰው የለውም። ሰው የሌለበት ቦታ ደግሞ መምጣት ትልቅ ዋጋ አለው። ሌላው ሰው ሲሞትባችሁ ብቻ አስከሬን የምታመጡ ሰዎች፣ ሰው ሞቶበት ለቅሶ ያልደረሰ ሰው እንኳን መንገድ ላይ ወጥቶ ቢያየው አይቀርበውም፣ ይሸሻል። አንድ ሴት ወልዳ ያልጠየቃት፣ ስትወልድ ያልጠየቀ ሰው እንኳን አስተውሉ፣ ወልዳ ጨርሳ ስትወጣ መንገድ ቢያያት ይቀርባል፣ ይሸሻል እ ይሸሻል። ታዲያ ተክልዬ አንድ ቀን ሳትመጡ ምን ጎደለ ሳትሉ ሚካኤል፣ ገብረ መንፈስ ቅዱስ እዛ ልደታ ደግሞ እዛ እየሄዳችሁ ሰው ባለበት ብቻ መሄዱ ዋጋ አይኖረውም። ሬሳ ይዞ መምጣት ብቻ ዋጋ አይኖረውም። አሁን በቀደም አንድ ወጣት ሞተ። እዚሁ ተወላጅ ነው። ከኔ ጋር ናችሁ? እዚሁ ተወላጅ ነው። ጥበቃ ነው የሚሰራው። ትዳር አለው፣ ልጆች አለው። ነገር ግን ቤተክርስቲያን ሰበካ ጉባኤ አባልነት የለውም። ቤተክርስቲያን አታውቀውም። ድንገት ጥበቃ ላይ ያለ ገደሉት። የት ይቀበር? እዛ አብራ ገብርኤል ቢወስዱ መለሱት። ከቤተክርስቲያን ደብዳቤ አምጣ። ከዚያ ቢኬድ አልሆነም። ሲጨንቅ እዚህ አባል የሆኑ ጎረቤቶቹ መጥተው ጠይቀው ለእኛ ብላችሁ እንደው በማርያም ሲሉ እኛ በምን እናውቃለን? አንደኛ ሰው መናፍቅ እየሆነ ነው፣ ታድሶ እየሆነ ነው፣ አዳራሽ እየገባ ነው። ታዲያ እኛ ምኑን ይዘን ነው የምንቀብረው ብለን ብዙ ጭቅጭቅ ነበረ። እንደው ሕፃን ልጅ ሲያሳዩ የእሱ ልጅ ነው ብሎ የሚያሳዝን ሕፃን ልጅ በሕፃን ልጅ እንደው ብለን ቀብሩ ተፈጽሟል። ነገር ግን አሁንም እዚህ ቦታ የማትመጡ ለቀብር ብቻ የምታስቡ ሰዎች ስህተት ነው፣ እኔ እስካለሁ። ምክንያቱም ያላመኑ ሰዎች እየመጡ እየሰሩ አንተ ሌላ ቦታ እንትን እያል ይሄ ቤተ መቅደስ ከተዘጋ ነገ አሁን የሰራሁት እንኳን ለማለት ያስቸግራል። መንገዱን ሰው እያለ ባለበት ዘመን ሳይሰራ ሰው በሌለ ዘመን ቻይና ከሰራው የኛ ደግሞ አሁን መሬት መንሸራተት እየተባለ ሲነገር እንሰማለን። ይሄ ምልስ አፈር ከተመለሰ መንገዱ ከተዘጋ ቤተ ክርስቲያንም እኛም ከማልቀስ ውጭ ምንም የለም። ስለዚህ ዛሬ አሸዋ የሚችለን እንፈልጋለን፣ ሲሚንቶ የሚችለን፣ አለበለዚያ ግን ስራው ይቁም። ካህናቱ ለምን ይራባል? ተጎጂው ማን እንደሆነ ሁሉም ይታያል። እኛም ደብዳቤ ለሚመለከተው አካል ቀይሩን ብለን ማለት ነው። ግን አብረን መስራት የሚገባውን ስራ መስራት እንድንችል እናንተ ብታደርጉልን። በጣም ጭንቅ ውስጥ ሆነን ነው የምንነግራችሁ። በጣም ጭንቅ ውስጥ በእውነት እኛ ጋር ሆናችሁ ብታዩት ክብር እንኳን የለንም፣ ክብር የለንም። የሚመጡ አካላት ገላምጠውን ነው፣ አዎ ገፍትረውን ነው። አምጡ ብር ነው የምንባለው ከሌሎች፣ አምጡ ብር በኃይል በጋርድ በጉልበት። ይሄ ሁሉ ታግሰን የሆዳችንን በሆዳችን ይቺ ቀን ታልፋለች እያልን ይሄ ጊዜ ያልፋል እያልን በእውነት ነው የምንላችሁ። አሁን እዚህ ጋር ይሄ ሁሉ ችግኝ መጥቷል። 3000 ብር የትራንስፖርት አምጡ ብለውናል። ምን እንስጣቸው? አሁን እስከ እሁድ ካልከፈልን ያው አንስተው ይወስዱታል። አንድ ላይ 6000 ብር እንከፍላለን። አዎ፣ ስለዚህ አንድ አምጥታችሁ በዚህ መደዳ ይተከላል። በታችም አንዳንድ ችግኝ ነገ ጀምሮ እንድትተክሉ ነው።
አንድ ሰው 3000 የሚሰጠን ካገኘን ይበቃናል። ሌላው እንግዲህ የመንገድ ስራው ኮሚቴዎች ናቸው። አሁን በአብዛኛው ገንዘባቸውን እያወጡ የሚሰሩት እነ በኩረ ትጉሃን ዲያቆን ሽመልስ፣ እነ አቶ አሸናፊ ናቸው። እስኪ ከኮሚቴው መልእክት ይድረሰንና እኔ ያበላሸሁትን እነሱ አስተካክለው ስለ መንገዱ ይገልጹልናል። ከዛ በፊት ግን ወለተ ማርያም ውጭ ሀገር ነው የምትኖረው፣ በፈተና ውስጥ ናትና ጸልዩልን በማለት 2000 ብር አስገብተዋል። አመስግኑላቸው። ይግረመው የተባለ ደግሞ የተስፋ ሰነድ አምጥቶ 2100 ብር አስገብቷል። በተስፋ ሰነድ አመስግኑለት። ከዚህ በመቀጠል በኩረ ትጉሃን ሽመልስ በእውነት አጠር ያለ መልእክት ያስተላልፍልናል። ስለጨነቀን ነው የምንላችሁ። እኔ እንኳን ዝውውር መጥቶልኝ ነበር ታኅሳስ ላይ፣ ካህናቱም ኮሚቴውም ተሯሩጦ ነው እንዲቀር የተደረግኩለት እንጂ ተቀይሬ ነበር። ስለዚህ በመሀል ደብዳቤው ሳይወጣ ሲሰማ ሩጫ ተሯሩጠው ነው። በእውነት አሁን መቀየር ፈልጋለሁ። መንገዱ ካልተሰራ እኔ ምን ሙዳየ ምጽዋት ላይ አልመጣሁም። ስራ ልንሰራ ነው። አሁን በእውነት መሬት አስመልሰናል። 15,800 ምናምን ካሬ ሜትር ፕሮቴስታንት የወሰዱት መሬት ተመልሶ በእጃችን ገብቷል። አዎ፣ ይህን ሁሉ እግዚአብሔር ስለረዳ መንገዱ ተሰርቷል። ውስጥ አገልግሎቱ ሙሉ ነው፣ እየተገለገለ ነው። ግን መንገዱ ጭቃው እስቲ እነሱ ይግለጹት። እግዚአብሔር ይስጥልን።
በስመ አብ ወወልድ